እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። በእስራኤልና በሁቲ አማጺ ኃይሎች መካከል ያለው ውጥረት ተባብሶ እንደቀጠለ ነው። ሁቲ በሰሜናዊ ቀይ ባህር አካባቢ ከእስራኤል ጋር ግንኙነት ያለው ነው ያለውን የእቃ ጫኝ መርከብ ማክሰኞ ዕለት መምታቱን እየገለጸ ነው። ቡድኑ ጠቅላይ ሚኒስትሩና ሌሎችም ከተገደሉበት በኋላ የአጸፋ እርምጃ መውሰዴን ቀጥያለሁ ብሏል። ግሪክ በከባድ ቀውስ ውስጥ ትገኛለች ተባለ። የዓለም ቁጥር አንዱ ቱጃር ኢለን መስክ ግሪክ በሞት አፋፍ ላይ ትገኛለች ብሏል። መስክ በዚሁ ከቀጠለ መላው አውሮፓም ሊጠፋ ተቃርቧል ማለቱ ተሰምቷል። ምክንያቱ ምንድን ነው? በዝርዝር ይዘነዋል። አምስት አትሌቶች ከአበረታች እጽ ጋር በተገናኘ ከ2 እስከ 7 ዓመት የሚደርስ ቅጣት ተጣለባቸው። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን በከባድ ዝናብ ምክንያት የሰው ሕይወት ጠፋ። የኢትዮጵያ አየር መንገድ ለኤርባስ A351 አውሮፕላን መግዣ ብድር ማግኘቱን አስታወቀ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። አምስት ጸረ አበረታች ቅመሞችን የተጠቀሙ አትሌቶች ላይ እርምጃ ተወሰደ። በ2017 የጸረ አበረታች ቅመሞች ሕግ ጥሰት የፈጸሙ አምስት አትሌቶች ላይ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አስታውቋል። ምርመራ ከተደረገባቸው 1196 አትሌቶች ሶስቱ አበረታች መድኃኒት ተጠቅመው በመገኘታቸው ከ2 እስከ 7 ዓመት ድረስ በማንኛውም ስፖርታዊ እንቅስቃሴ እንዳይካፈሉ መታገዳቸውን ባለስልጣኑ ገልጿል። ሌሎች ሁለት አትሌቶችም ናሙና ለመስጠትና የአድራሻ ምዝገባ ለማድረግ ተባባሪ ባለመሆናቸው አስተዳደራዊ እርምጃ እንደተወሰደባቸው ታውቋል። በተጨማሪም በቅርቡ በሚጀመረው 20ኛው የቶኪዮ ዓለም አትሌቲክስ ሻምፒዮና የተቀመጡ መስፈርቶችን ለማሟላት ለ143 አትሌቶች ምርመራ ተደርገው ሁሉም ማለፋቸው ተነግሯል። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን በከባድ ዝናብ ምክንያት የሰው ሕይወት ጠፍቷል። በዞኑ ከነሐሴ አጋማሽ ጀምሮ ለተከታታይ ቀናት በረዶ ቀላቅሎ በጣለው ዝናብ ምክንያት የአንድ ሰው ሕይወት ሲያልፍ ከ849 ሄክታር በላይ ሰብል ወድሟል መባሉ ተሰምቷል። በጻግብጂ ወረዳ ከነሐሴ 1 ጀምሮ እስከ ነሐሴ 12 ድረስ በተከታታይ የጣለው በረዶና ንፋስ የቀላቀለ ዝናብ አራት ቀበሌዎች ላይ ከፍተኛ ጉዳት ማድረሱን የአካባቢው ባለስልጣናት ተናግረዋል። በአጠቃላይ 849 ሄክታር መሬት ላይ የተዘሩ የማሽላ፣ በቆሎ፣ ባቄላና ገብስ ሰብሎች ወድሟል ተብሏል። በተጨማሪም 4588 አባወራዎች ለረሃብና ለችግር መጋለጣቸውም ተነግሯል። የኢትዮጵያ አየር መንገድ ለኤርባስ A350 1000 አውሮፕላን መግዣ ብድር ማግኘቱን አስታወቀ። አየር መንገዱ ኤርባስ A350 1000 አውሮፕላን ለመግዛት በዩኬ ኤክስፐርት ፋይናንስ የተደገፈ የ153 ሚሊዮን ዩሮ የብድር ስምምነት መፈራረሙን ገልጿል። ይህ ስምምነት አየር መንገዱ በአፍሪካ ውስጥ የላቁ አውሮፕላኖች ግንባር ቀደም ኦፕሬተር ሆኖ አቋሙን በማጠናከር በአየር መንገዱ እየተካሄደ ባለው የበረራ ማስፋፋት ትልቅ እርምጃ እንደሆነ ተነግሯል። ስምምነቱ A350 1000 አውሮፕላኖችን ለኢትዮጵያ አየር መንገድ የማቅረብ አካል ሲሆን የመጀመሪያው ባለፈው ህዳር 2024 መረከቡም ይታወሳል። ሁለተኛውና ሶስተኛው A350 1000 በታህሳስ 2024 እና በጥር 2025 የተረከበ ሲሆን አራተኛውን ደግሞ በቅርቡ ይረክባል ተብሎም ይጠበቃል። ወደ ውጭ ዜናዎቻችን እናልፋለን። በእስራኤልና በሁቲ አማጺ ኃይሎች መካከል ያለው ውጥረት ተባብሶ እንደቀጠለ ነው። ሁቲ በሰሜናዊ ቀይ ባህር አካባቢ ከእስራኤል ጋር ግንኙነት ያለው ነው ያለውን የዕቃ ጫኝ መርከብ ማክሰኞ ዕለት መምታቱን ገልጧል። ሁቲ ለዚሁ ዘመቻ ሰው አልባ አውሮፕላኖችንና ሚሳኤሎችን መጠቀሙንም ይፋ አድርጓል። የቡድኑ ወታደራዊ ክፍል ቃል አቀባይ እንዳሉት ማክሰኞ ዕለት የጥቃታችን ኢላማ ያደረግናት መርከብ ወደ እስራኤል ወደብ የትኛውም የንግድ መርከቦች እንዳይገቡ ብለን ያስቀመጥነውን ክልከላ ተላልፋም ለመግባት ስትሞክር የነበረች ናት ብለዋል። የቡድኑ ዘመቻ የቡድኑን ውስን ጥሳለች በተባለችው MSCAB የጭነት መርከብ እንደነበርም ቡድኑ ይፋ አድርጓል። ይቺ መርከብ እስራኤል በኃይል ወደያዘችው የዌስት ባንክ አካባቢ እያመራች እንደነበር ገልጾ ሁለት ድሮኖችንና ክሩዝ ሚሳኤሎችን በመጠቀም ጥቃት ማድረስ መቻሉን የወታደራዊ ቃል አቀባዩ በሰጡት መግለጫቸው ላይ ገልጸዋል። ምንም እንኳን ቡድኑ ይህንን ቢልም ጥቃቱን በተመለከተ እስካሁን በገለልተኛ አካል አልተረጋገጠም። በተጨማሪም በቴል አቪቭ የተመረጡ ኢላማዎችን በሚሳኤል ጥቃት መፈጸማቸውንም ቃል አቀባዩ ገልጸዋል። ሁቲ በ2023 የጋዛው ጦርነት ከተጀመረበት ጊዜ አንስቶ በርካታ ጥቃቶችን በቀይ ባህር የንግድ መርከቦች ላይ አድርሷል። ቡድኑ ይህንን የሚያደርገው በጋዛ ላሉ ፍልስጤማውያን አጋርነቱን ለማሳየት በሚል ነው። በአንጻሩ ሌሎች ሪፖርቶች እንደሚጠቁሙት ከሆነ የእስራኤል መከላከያ ከሁቲ የተተኮሱ ሚሳኤሎችን ወደ እስራኤል ግዛት ሳይደርሱ መቀልበስ መቻላቸውን ነው። በእስራኤልና በየመኑ ሁቲ መካከል ያለው ውጥረት በተለይም ከቅርብ ሳምንታት ወዲህ የተባባሰ መስሎ ቀጥሏል። እስራኤል ሐሙስ ዕለት የቡድኑን ጠቅላይ ሚኒስትርና ሌሎችንም የቡድኑን አመራሮች ከገደለች ወዲህ ውጥረቱ እንዳየለ ነው። ግሪክ በከባድ ቀውስ ውስጥ ትገኛለች ተባለ። የዓለም ቁጥር አንዱ ቱጃር ኢለን መስክ ግሪክ በሞት አፋፍ ላይ ትገኛለች ብሏል። ባዶ መንደሮች፣ ሰራተኛ አልባ ተቋማቶችና ባዶ ትምህርት ቤቶች በግሪክ እየታዩ ነው ተብሏል። ግሪክ ከባድ የሚባለውን የኢኮኖሚ ቀውስ ካለፈች ከዓመታት በኋላ በሌላ ቀውስ ውስጥ ትገኛለች መባሉ ተነግሯል። አሁን ግሪክ አዳዲስ በሚወለዱ ሕጻናት ቁጥር መቀነስ ክፉኛ እየተፈተነች እንደምትገኝም ታውቋል። የግሪክ የውልደት መጠን በ27% እንደቀነሰም ተመላክቷል። ግሪክ አሁን በቂ ህጻናት የሏትም የተባለ ሲሆን ኢለን መስክም ይህን ሁኔታ የግሪክ ሞት መቃረቡን አስረጅ ነው ብሏል። በግሪክ በትምህርት ቤት መማሪያ ክፍሎች ገብተው የሚማሩ ተማሪዎች ባለመወለዳቸውና ክፍሎቹም ኦና በመሆናቸው ትምህርት ቤቶች እንዲዘጉም አስገድዷል። በዚህ የውልደት መጠን መቀነስ ምክንያትም እስካሁን በአገሪቱ ከ750 በላይ የሚሆኑ ትምህርት ቤቶች መዘጋታቸው ታውቋል። በ2022 ግሪክ ያስመዘገበችው ጠቅላላ የውልደት መጠን ከ77,000 በታች ነበር። ይህ ደግሞ በክፍለ ዘመኑ ከተመዘገቡ ዝቅተኛ የውልደት መጠን ውስጥ የሚካተት እንደሆነም ተነግሯል። በ2023 በግሪክ የሞት ምጣኔው በ2022 ከነበረው የውልደት መጠን እጥፍ ሆኖ 140 ሺህ ሆኖ ተመዝግቧል። እንደ ግሪክ የትምህርት ሚኒስቴር መረጃ ከሆነ የመጀመሪያ ደረጃ ተማሪዎች ቁጥር ባለፉት 7 ዓመታት ብቻ በመቶ ሺዎች ቀንሷል። ይህንን መሰረት አድርጎም ግሪክ ካሏት ትምህርት ቤቶች ውስጥ ከ500 በላይ የሚሆኑ ትምህርት ቤቶቿን ለመዝጋት ተገዳለች። ጃፓንም ከግሪክ ጋር ተመሳሳይ ሁኔታ እንደገጠማትም ተሰምቷል። በተለይም በገጠሩ አካባቢ ትምህርት ቤቶችን ጃፓን እየዘጋች ነው። በሌላ በኩል በዚህ ዓመት ደቡብ ኮሪያ 50 የሚደርሱ ትምህርት ቤቶችን መዝጋቷም ታውቋል። ሁሉም አገራት ወደዚህ ውሳኔ እንዲገቡ ያስገደዳቸው የውልደት ምጣኔ በጣም ማሽቆልቆሉ ነው። ኢለን መስክ ከሰሞኑ መላው አውሮፓ ሊጠፋ እንደሚችልም አስጠንቅቋል። መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል ነው የገለጸው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ብሏል። ከኤዥያ እስከ አውሮፓ፣ ከሰሜን እስከ ደቡብ አሜሪካ በዚህ ወቅት አገራት ከውልደት ምጣኔ መቀነስ ጋር ተያይዞ ከባድ ችግር ውስጥ ገብተዋል። እንደ መንግስታቱ ድርጅት መረጃ ከሆነ በዓለማችን አዲስ የሚወለዱ ህጻናት ቁጥር በከፍተኛ ሁኔታ ቀንሷል። በጣም ጥቂት ህጻናት እየተወለዱ ነው ማለት ጥቂት የሚሰሩ ሰዎች ናቸው የሚኖሩት ማለት ነው። ይህ ሆነ ማለት ደግሞ የሰራተኛ እጥረት ይፈጠራል፣ የኢኮኖሚ እድገትም ይዳከማል። የመንግስታቱ ድርጅት የውልደት መጠን እንዲቀንስ ካደረጉ ነገሮች ውስጥ የኑሮ ውድነት አንዱ እንደሆነ ጠቅሷል። እንደ ተቋሙ ገለጻ ከሆነ 39% የሚሆኑ ሰዎች ልጅ ለማሳደግ የሚሆን በቂ ገንዘብ የላቸውም። 22% የሚሆኑት ደግሞ ልጅ ወልዶ ለማሳደግ የሚሆን መኖሪያ ቤት የላቸውም። 18% የሚሆኑት ደግሞ ለህፃናቱ የሚሆኑ እንክብካቤዎችን ለማድረግ የሚያስፈልጉ ቁሳቁሶችን ማሟላት የማይችሉ ናቸው። መንግስታት ይህንን ቀውስ ለመፍታት ልጅ ለሚወልዱ ሴቶች የተለያዩ ማበረታቻዎችን ይሰጣሉ። ይህም ሆኖ ግን በሚታሰበው መጠን ችግሩ ሊቀረፍ አልቻለም።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ተአምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው፣ የታምሩ ዘገየ እውነተኛ ታሪክ።